ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ መጥቻለሁ። ዛሬ ደግሞ የመጣሁት እንግዲህ ሰሞኑን እንዳየነው ሱመያ አንድ ቪዲዮ ለቃለች። ግን እሷን የምንደግፋትም አለን የማንደግፋትም የምንተቻትም ስላለን በእሱ ላይ እንግዲህ እስኪ ያለኝን ሀሳብ ለመስጠት መጥቻለሁ ማለት ነው። እንደሚቀጥለው አቀርብላችኋለሁኝ። በስደት ለሚሰቃዩ እህት ወንድሞቻችን አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያድርግላቸው። እኛንም በሰላም ለሀገራችን ያብቃን። ሀገራችንን ኢትዮጵያን አላህ ሰላሟን ያብዛልን፣ አላህ ይጠብቅልን፣ ዘረኞችን አላህ ያጥፋልን እያልኩኝ የሰሙን ቪዲዮ አይተነው እንመለስና እኔ ደግሞ እንግዲህ በዛ ላይ ያለውን የምጨምረውን እጨምራለሁ ማለት ነው። Share like ማድረግ እንዳትረሱ፣ ግዴታ ነው። ይሄ እንግዲህ ግዴታ ነው። የዛሬው share ማድረግ ግዴታ ነው። Share like ማድረጋችሁን እንዳትረሱ። የእሷን ቪዲዮ እናየውና እንመለሳለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ከእናንተ ጋር እንዴት ነው? ከኔ ጋር አለሁላችሁ ሁሉ ሰላም፣ ሁሉ መልካም ነው። ከጎኔ የሆናችሁ like፣ share፣ subscribe ለምታደርጉኝ በሙሉ ከልብ አመሰግናለሁ። ዛሬ ግን ይዤ የመጣሁት አንድ ነገር አለ ማለት ነው። ያኔ በጣም ውስጤን ሰሞኑን በጣም ትክክል አይደለሁም። በጣም ከፍቶኛል። በጣም ነው የከፋኝ ማለት ነው። እሱ ምንድን ነው? ቢያንስ ከኔ ትማራላችሁ ማለት ነው። እኔ እውነት እንደዚህ የምሸወድ ምናምን አይመስለኝም ነበረ። እንዲህ የምሸወድ አይመስለኝም ነበረ ማለት ነው። ግን አንዳንዴ ሰው ታምናላችሁ ማለት ነው። እውነቴን ነው። አንዳንድ ጊዜ ሰው ታምናላችሁ። እኔ ለራሴ ሰዎችን እየመከርኩኝ ነገር ግን እኔ ራሴ ተበላው ማለት ነው። እና እሱ ምንድን ነው ከዚህ በፊት የዛሬ 4 ዓመት አካባቢ አንድ ጓደኛ ነበረች እዚህ ማለት ነው። እና እሷ ጋር ተዋወቅን እና በጣም ነው የምንዋደደው። በጣም ነው በቃ ሁሉም ነገር ናት ማለት ነው ለእኔ። እና እኔ በጭራሽ የወንድ ጓደኛ ምናምን መያዝ አልፈልግም ነበር እና ልክ እንደ እህታማማቾች ነን። ልክ እንደ እህታማማቾች ነበርን ከእሷ ጋራ ማለት ነው። እሷም ሀዩ ታውቋታላችሁ። ሀዩ ወይም ደረጃ የምትባል ዩቲዩብ አላት። እሷም ቲክቶክም አላት እና አንድ ሀገር ልጅ ነን፣ የአንድ ሀገር ልጅ ነን እና በቃ ወንድሟን አስተዋወቀችን ማለት ነው። አንቺ ጥሩ ልጅ ነሽ እና ሌላ ሰው ጋር እንድትሄጂ አልፈልግም፣ እኔ ዘመዴ ነው ላረግሽ የምፈልገው ምናምን ብላ አስተዋወቀችን ማለት ነው። እና እኔም ደግሞ በቃ በሰዓቱ እሷን አምናታለሁ፣ ወዳታለሁኝ እና በቃ ልክ እንደ እህቴ ስለማያት ከልጁ ጋር ተዋወቅን ማለት ነው።
እሺ የምወዳችሁና የማከብራችሁ የሀገሬ ልጆች፣ አሁን እንግዲህ የሱመያን ቪዲዮ አይታችሁታል፣ አይተነዋል። በቤቷም አይተነዋል፣ በሌላ ቦታም ብዙ ቦታዎች ተለቋል፣ አይተነዋል። ግን ብዙዎቻችን የምንተቻት ልጆች አለን። ነገር ግን እዚህ ጋር ማስተዋልም አለብን። ይቺ ልጅ እያለች ያለችው እንግዲህ ከተዋወቀች ቆይታለች። ያስተዋወቀቻት ደግሞ ጓደኛዋ ሀያት ነች። ስለዚህ ይህንን ልጅ አምናዋለች። እናንተ አሁን በባላችሁ ብር አትልኩም? እስኪ ራሳችሁ መጀመሪያ ፈትሹ። እሷን ከመገመ እሷን ከፍ ዝቅ ከማድረጋችሁ መጀመሪያ የሰው ልጅ ይሳሳታል፣ መማሪያ ይሆናል እንጂ እሷን መተቸቱ ብንችል እንደግፋት፣ ካልቻልን ደግሞ መተቸቱ ትርጉም አለው ብዬ እኔ አላስብም። ለምንድን ነው የምንሰርባት? ለምንድን ነው ያልሆነ ቃላት የምንናገራት? ብሯን የ4 ዓመት ብር በተበላይ ላይ እኛ ደግሞ ለምንድን ነው መጥፎ ቃላት የምንናገራት? Comment ኦች ማለት ነው። ዛሬ የመጀመሪያው ለ comment ኦች ነው። ከዛ ወደ እነሱም እቀጥላለሁ ማለት ነው። እናም comment ኦች እሷ ጋር ብቻ ሳይሆን ሌላ ቦታም ገብታችሁ ስትሰጡ በቁስል ላይ እንጨት አትስደዱበት ነው የሚባለው፣ እንደዛ ይባላል።
እና መቼም አንድ ሰው ካልደረሰበት የሰውን ችግር አይረዳም፣ የሰውን ሕመም አያመውም። ከ100% 10ሩ ቢሆን እንጂ ማለት ነው። ስለዚህ ይቺ ልጅ አሁን እንደዛ ወጥታ እያለቀሰች ነው፣ እየተናገረች ነው። ብዙ ቦታዎች ካያችሁ ደግሞ እኔ ራሱ መጀመሪያም ላይ እንደዛው ብዬ ነበር። ነገር ግን በውስጥም አወራኋት፣ ሌሎቹንም ደግሞ ስጠይቃቸው አይደለም ትክክለኛ ነው ሲሉኝ እውነት በጣም ነው ያዘንኩት። ምክንያቱም እኔ እንጃ እንኳንስ 4 ዓመት አንድ ወር ደሞዛችን እስከሚመጣ ስንት ልፋትና ስንት ስቃይ እንዳለው እኛ ራሳችን እናውቀዋለን አይደል እንዴ? ስለዚህ 4 ዓመት እች ልጅ ደግሞ ነገ ሂጄ ህይወቴ ይኖረኛል፣ አገሬ በቤተሰብ ከምልክ በባሌ ከላኩት ሁሉም ነገር አስተካክሎ ይጠብቀኛል ብላ አስባ ነው የላከችለት እንጂ ይሄ ነገር ይፈጠራል ብላ አይደለም። ፍቅር ደግሞ ከባድ ነው። ፍቅር ላፈቀረው ሰው ፊደሎቹ ሶስት ናቸው። ለዛ ደግሞ ለተያዘው ሰው ደግሞ በጣም ከባድ ነው። አይደለም ብር ልቧንም ሰጥተዋለች። ቆይ ከብርና ከልብ እናንተ ማን ታስቀድማላችሁ? ስለዚህ እሷ ደግሞ አፍቅረዋለች፣ ወዳዋለች። ህይወቴ ነገ ጧት ሂጄ የልጆች አባት የሚሆነው ግማሽ ምንድነው የሚባለው የአብራኪ ምንድነው የሚባለው ብላ አስበዋለች። ስለዚህ ለዚህ ለልጅ መላኳ ምንድነው ጥፋቷ? እስኪ ምንድነው ጥፋቷ? እኛ አንሳሳትም፣ እኛ አንልክም፣ ለባሎቻችን እኛ አንልክም። እስኪ ራሳችሁን መጀመሪያ አስተውሉት። እኔ ማነኝ? እኔ ለባሌ እንደዚህ ቢለኝ ወይም እኔ ለፍቅረኛ ይብላችሁ እንትን በሉት። እንኳንስ አይደለም ለዚህ ለልጅ በጓደኛዋ ነው የመጣው። ጓደኛዋን ታምናታለች፣ ትወዳታለች። ስለዚህ እኔ ሱመያ ላይ በእርግጥ ባልሆነ ሆኗል። ስለዚህ ከሆነ በኋላ እሷን መተቸቱ ምንም አይጠቅማትም። እሷ እንድትጠነክር ጠንካራ እንድትሆን ወይም ገንዘቧ የሚመለስበትን መንገድ ነው እንጂ እንትን ማለት እሷን መስደቡ እሷን ዝቅ ማድረጉ ከኛ እንደውም ከሴቶች አይጠበቅም። ምክንያቱም ይሄ በብዙዎች እህቶቻችን ላይ የሚፈጠር ስህተት ነው። መጀመሪያ ላይ ይመጣል ብለን አናስብም። እናም ውድና የተከበራችሁ እህቶቼ መጥፎ comment ከመጻፍ ተገደቡ። መጥፎ comment የሰው ልጅ አያስተካክለውም። ጠፍቶባታል፣ ገንዘቧን በልቷታል። ከቻላችሁ አግዟት በምንም ሆነ በምንም፣ ካልቻላችሁ ደግሞ ዝም በሉ። ዝምታ ወርቅ ነው እንጂ አትስደቧት፣ አትተቹ። ሲቀጥል ደግሞ እንግዲህ የሀያትን ቪዲዮ እዚህ ጋር ደግሞ መሀል ላይ አስገብቼው ለሀያት ደግሞ እንግዲህ መልስ የምሰጥ ይሆናል ማለት ነው። የሀያትን ቪዲዮ እንየውና እንመለሳለን። እስኪ ሀያትን እንግዲህ በስርዓት አዳምጣት፣ የሀያትንና ደግሞ የኔን እንድታመዛዝኑት ማለት ነው። መልካም ቆይታ።
እንዴት የለፋበት ሽንት ቤት ያጠበ አስሬ አረብ ሲጠራ ያጠራቀመው ብር ለወንድ ሲልክ ምን ይባላል? አሁን አንቺ ራሱ ይገባሻል። እኔ በቃ እንደውም ወንድሜ ጥፋተኛ ነው ብዬ ነበር። ጥፋተኛ አይደለም። ምክንያቱም
አሁን በኋላ ጓደኛ አይደለሽም አንቺማ።
ብዙ አረብ ሀገር የሚሰሩ ሴቶች እየተበሉ ነው ብራቸው ማለት ነው፣ በወንድ ማለት ነው። ስለዚህ አንቺ የኔ ወንድሜ አንቺ ብር ሲበላ እንዴት ትምህርት አልወሰድሽም ከሌላ ሴት? እንዴት የለፋሽበትን የፈጋሽበትን ብር ትልኪያለሽ ለሱ? እና እኔ ምን ላድርግ? ወይ የበላሽ ወንድሜ እኔ ምን ላድርግ ታዲያ? መብትሽ ነው፣ خلاص የራስሽ ጉዳይ። እንኳንም በላሽ። እኔ እንደውም
ቢያንስ ግማሽ ብሩ እንዲመልስ ማድረግ አትችም አንቺ ሀያት? ቆይ ሴት እህቶች የሉሽም? እንኳን በላሽ ደግ አደረገሽ የምትይ ሴቶች ሄዋ ናቸው፣ ሄዋ ናቸው፣ ይሸወዳሉ።
እሱ ምንድን ነው ከዚህ በፊት የዛሬ 4 ዓመት አካባቢ
ፍቅር ነው፣ ፍቅር እውር ነው ይባላል። ያው ፍቅሩ ዓለም ውስጥ ገብተን ባናይ፣ አይ ፍቅር፣ አይ ፍቅር፣ አይ ፍቅር የስራዬን ይስጥ። አይ ፍቅር የስራዬን ይስጥ። አንተ ፍቅር፣ ይሄ ሶስት ፊደል የስራዬን ይስጥ። ሴት እህቶቻችን እኮ አጫረሳቸው፣ አጫረሳቸው እኮ።
ወንድሟን አስተዋወቀች ማለት ነው። ለአንቺ አንቺ ጥሩ ልጅ ነሽ እና ሌላ ሰው ጋር እንድትሄጂ አልፈልግም፣ እኔ ዘመዴ ነው ላረግሽ የምፈልገው ምናምን ብላ አስተዋወቀች ማለት ነው።
ስደት ላይ ያወጣችሁበትን ዓላማ አትርሱ።
ከኢትዮጵያ ስትወጡ እናትን ቤተሰብን ለመርዳት፣ ከቤተሰብ አልፎ ተርፎ አንድ መያዣ ነገር ለራሳችሁ ልትይዙ ነው ስደት የወጣችሁት እንጂ ማንኛውም ወንድ፣ አንድ ነገር ልንገራችሁ፣ ማንኛውም ወንድ በኢሞ፣ በዋትሳፕ ወይ በቴሌግራም የገባውን hi አለ hi ብላችሁ መልሳችሁ ጀንጅናችሁ አይ ያፈቀርኩሽ ምንሽን ማንነትሽን የት አውቆ ነው የሚያፈቅርሽ? ምን አይነት ፍቅር ነው ሲጀመር? በሚዲያ፣ በኢሞ፣ በቴሌግራም የተዋወቃችሁት ፍቅር ይይዛችኋል። እንዴት ነው ፍቅሩ የሚይዛችሁ? ምን አይነት ፍቅር ነው? I don't know, I don't know። ግራ ያጋባል ይህ ነገር ነው። በስልክ ተገናኝታችሁ የሚታፈቅሩ ልጆች ይሸወዳሉ። ምክር ሰምተው እንኳን ላይመለሱ ይችላሉ። አንቺ ሀያት ተብዬዋ ግን ጨካኝ ነሽ። ደግ አደረገሽ ትያለሽ አፍሽ ሞልተሽ። ሴት እህት የለሽም? ሴት ወልደሻል ደግሞ፣ ሴት ልጅ እኮ አለችሽ። ሴት ልጅ እኮ አለችሽ። እንዴት አንቺ ወንድምሽን መመለስ አትችይም? መጀመሪያ ሰበቡን ነገሩን ያመጣሽው አንቺ አይደለሽም? ማን ነው ነገሩን ያመጣ? መጀመሪያ ማን ነው ያገናኘ ከዚች ልጅቷ ጋር? ለምን ያገናኘሻት? መጀመሪያ አንቺ ወንድምሽን እንዴት መጥፎ ጎዳና ላይ ካለ መመለስ አትችይም? እኔ ወንድሜን አሁን መስመር ማሳዝ አልችልም። ተው፣ ይሄ ሐራም ነው፣ ይሄ ወንጀል ነው፣ የሴት ብር አትብላ፣ መልስ ብለሽ እንዲመልስ ማድረግ አትችይም? ምን አይነት ጨካኝ ነሽ ግን? ምን አይነት ጨካኝ ነሽ? ትገርሚያለሽ፣ እንደው ትገርሚያለሽ። እኔ ሀያት ጓደኛዬ ናት ብዬ አምኜ አንቺን የአንቺ ጓደኛ መሆን ራሱ አሁን አስጠላኝ። አንቺ ጓደኛ አትሆኝም ሲጀመር፣ ጓደኛዬ ነሽ ማለት አልችልም ራሱ። ምክንያቱም አንድ ጓደኛ ያስባል። ሴት ልጅ አለሽ ደግሞ በዛ ላይ በሴት ላይ አይጨክንም። አንቺ እንዴት ጨክነሽ ደግ አደረገሽ? ለምን ላክሽ? ምክሮች፣ የሰውን ምክር ሰምተሽ ለምን አልተመለስሽም? ለምን ብር ላክሽ? ልትሳሳት ትችላለች። ፍቅር ነው፣ ፍቅር እውር ነው ይባላል። ያው ፍቅሩ ዓለም ውስጥ ገብተን ባናይ፣ አይ ፍቅር፣ አይ ፍቅር፣ አይ ፍቅር የስራህን ይስጥ። አይ ፍቅር የስራህን ይስጥ። አንተ ፍቅር፣ ይሄ ሶስት ፊደል የስራህን ይስጥ። ሴት እህቶቻችን እኮ አጫረሳቸው፣ አጫረሳቸው እኮ፣ ሴቶች አለቁ እኮ። ይሄ ሶስት ፊደል አጫረሳቸው እኮ። አንቺ ሀያት ተብዬው ማለት ነው። ከአሁን ጀምረሽ በዋትሳፕ የሚሆን በኢሞ አትደውይኝ፣ አልፈልግሽም። ይኸው በሰው ፊት ነው የሚናገረው፣ በሰው ፊት፣ ይኸው በሚዲያ በህዝቡ ፊት ነው የሚናገረው። ጓደኛ አይደለሽም በፍጹም። ጓደኛዬ ናት ብዬ ነበር። ለካ ከወንድምሽ ብር እንዲበላ ያደረግሽው አንቺ ነሽ። መቼም ለምን አገናኘሽ ታዲያ? ትክክለኛ ወንድምሽ ትክክለኛ ሰው አላህ የሚፈራ ካልሆነ ለምን አገናኘሽ? አገናኝተሽ አንቺ ላሻርሽ። ከዛ የ4 ዓመት ሙሉ የ4 ዓመት ልፋቷን፣ ታሳዝናለች ልጅቷ። ሱመያ አላህ ሰብሩን ይስጥሽ። ግን ከእንግዲህ ከአሁን በኋላ መማር አለባችሁ። ሁላችሁም ሁላችሁም መማር አለባችሁ። 4 ዓመት ብር ነው ተበላችሁ ሱመያ ማለት ነው የሚታውቋት። ከሷ ተማሩ። 4 ዓመት ብር ነው ተበላችሁ። ለዚህም ሰበቡ ደግሞ ሀያት ተብዬዋ ናት። ከወንድሟ ጋር አስተዋውቃ ላሻለች ለራሷ። ያው እስከ 4 ዓመት እየጀነጀናት እየጀነጀናት 4 ዓመት ሙሉ ብር ሊካ ሊካ አሁን ላሻላ ጭራሽ ብሎ ከደረጋት አሁን አይ ማውራት እራሱ አልቻልኩም፣ መናገርም አልቻልኩም። በጣም አሳዘነችኝ። ምክንያቱም የስደት ድካም፣ ስደት ላይ ምን እንደምንሰራ እኔ ራሱ ለፍቼ ስለመጣው ስለ ስደት፣ ስደት ላይ ያለኑ ስደት ላይ የለፉ ልጆች ብራቸው ሲበላ በጣም ያመኛል። ምክንያቱም ያ ብሩ እንዴት ሆኖ እንደሚያገኙ፣ እንዴት ሆኖ ምን ሰርቶ እንደሚያገኙ ስለሚያውቀው ማለት ነው። ልቤ ያመኛል። ምክንያቱም ሰርቼ ነው መጣሁትና እና ሱመያ የአብሽሩ፣ ኢንሻአላህ ለኸይር ነው። ሁላችሁም ከዚህ መማር አለባችሁ። ስደት ላይ ያወጣችሁበትን አላማ አትርሱ። ከኢትዮጵያ ስትወጡ እናትን ቤተሰብን ለመርዳት፣ ከቤተሰብ አልፎ ተርፎ አንድ መያዣ ነገር ለራሳችሁ ልትይዙ ነው ስደት የወጣችሁት እንጂ ማንኛውም ወንድ፣ አንድ ነገር ልንገራችሁ፣ ማንኛውም ወንድ በኢሞ፣ በዋትሳፕ ወይ በቴሌግራም የገባውን hi አለ hi ብላችሁ መልሳችሁ ጀንጅናችሁ አይ ያፈቀርኩሽ፣ ምንሽን ማንነትሽን የት አውቆ ነው የሚያፈቅርሽ? ምን አይነት ፍቅር ነው ሲጀመር? በሚዲያ፣ በኢሞ፣ በቴሌግራም የተዋወቃችሁት ፍቅር ይይዛችኋል። እንዴት ነው ፍቅሩ የሚይዛችሁ? ምን አይነት ፍቅር ነው? I don't know, I don't know። ግራ ያጋባል ይህ ነገር ነው። በስልክ ተገናኝታችሁ የምታፈቅሩ ልጆች ምንሽን አውቆ፣ ማንነትሽን የት አውቆ፣ ፎቶ ሊከሽ ፎቶ ሊኮልሽ ካሜራ አሳምሮ ሊልክ ይችላል። አንቺን ብትሆኚ እንደዛው color ሽን እንኳን በአካል ሳያቅ የማያውቅ ወንድ እንዴት ብለሽ ነው በስልክ ተገናኝተሽ አፍቅረሽ ብር የምትልኪ ለወንድ? እንዴት ብላችሁ ነው? አስቡበት። አታፍቅሩ። አላማችሁን ሰርታችሁ ወደ ሀገር ኑ። አላህ ለእናንተ ያለ ርስቅ የትም አይሄድም አለ በሀገር ውስጥ። ፈታ ዘና ብላችሁ አይታችሁ፣ በአካል በአይን እንደዚህ ትንኩር ብላችሁ አይታችሁ፣ የሚሆናችሁን አይታችሁ መርጣችሁ ታገባላችሁ። አባቴ ሞልቷል። ለእናንተ ያለ ርስቅ እኮ ተጽፏል፣ የትም አይሄድም። በስልክ የመጣውን ጀንጅናችሁ ብር ይላል፣ ጎማዬ ፈነዳ ይላል፣ ቦካ ይላል፣ መኪናዬ ተበላሸች ይላል፣ ብር ላክ ይላል። ሰበብ እየፈጠረ ሰበብ እየፈጠረ ከአንቺ ብር ይለቃቅማል። ከዛ ደግሞ ብሩን ሲጠግብ ላሽ ይላል። ከዛ ተበላው፣ ፍቅረኛ ካደኝ፣ ምን አባቴ ሊሆን፣ ኪዶኝ ጠፋ። 5 ዓመት 7 ዓመት ለፍቼ ልፋቴን ለፍቼ ብሬ ሙጩቅ አርግቶ አርግቶ ብሎ ከደረገኝ እያላችሁ ታለቅሳላችሁ። እህቶች አትጃጃሉ፣ አትጀንጅኑ። አላማችሁን ሰርታችሁ ትንሽ መያዣ ነገር ይዛችሁ ሀገር ኑ። በሀገራችሁ አንድ ነገር ከፍታችሁ እየሰራችሁ ዘና ብላችሁ ትኖራላችሁ። ርስቃችሁ ደግሞ ታገባላችሁ። በአይናችሁ አይታችሁ በኢሞ፣ በዋትሳፕ፣ በስልክ ሸይጣን ነው እንጂ እንዴት ሰው ነው እንዴ? በስልክ ድምፁ የሚያመጣ ምንድን ነው? ጊዜው ነው፣ ቴክኖሎጂ ነው፣ ሸይጣን ነው ድምፅ የሚያመጣ። በዋትሳፕ ድምፅ፣ ኢሞ ድምፅ፣ ይኸው አየር ላይ እንዴት ፍቅር! ምን አይነት ፍቅር ይሉታል? ምን አይነት ፍቅር ይሉታል? በአካል የሚታውቁት ኒካ እስር አርግታችሁ ሳታገቡ ብር አትስጡ፣ ብር አትልኩ። እውነቴን ነው። ሀያት በጣም አሳዘነችኝ። ማለቴ ሱመያ የሀያቱን ወንድም አፍቅራ ነው የተበላችው። ምን አይነት ፍቅር ነው? እንዴት ነው ፍቅር የሚይዘው? ምንድን ነው ፍቅሩ? እንዴት እንዴት እንዴት! ኧረ ብቻ ሁለት ነጥብ ነው ነሌ። ምን አይነት ፍቅር ነው በስልክ የሚይዛችሁ? በስልክ ምን አይነት ፍቅር ነው የሚይዛችሁ? ምንድን ነው ፍቅር? የራሱ ፍቅር ወይኔ በአካል ሳትገናኙ በአካል ያላያችሁ ሰው፣ ማንነቱን በደንብ በአካል የማታውቁት ሰው በስልክ ፍቅር ምንድን ነው? ምንድን ነው? አላማችሁን አትርሱ። እውነቴን ነው። በየሚዲያ የሚታለቅሱትን ማየት እኔ አልችልም፣ ያመኛል። ስታለቅሱ ማየት አልፈልግም። ቅድሚያ ጠንቀቅ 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 ሁኑ፣ ጠንቀቅ በሉ። ስራችሁን በተግባር ሰርታችሁ ቤተሰብ ረድታችሁ የሆነች መያዣ ነገር በአካውንታችሁ ምን ቤተሰብ የሚያስቀምጣችሁ የሆነ ነገር ይዛችሁ ሀገራችሁ ውልቅ በሉ። መቼም ዱንያ ዘጠኝ ናት፣ 10 አትሞላም። መቼም አትሞላም ዱንያ። ሀብታም መቼም ሀገርም ስደት ላይ ስለሆናችሁ ሀብታም አትሆኑም። በሀገር ስላላችሁ ድሃ አትሆኑም። ዘና ብላችሁ በትንሹ ፏ ብላችሁ ነው የምትኖሩት። እውነቴን ነው። እና ለማንኛውም ሱማያ ያብሽር። የቤተሰቦችን ቁጥር የሚታቂ ከሆነ በጣም ተናድጃለሁ። እውነት ለመናገር በሰው እንደዚህ በአንድ ነን ብለሻል፣ በሰፈርም እንታወቃለን፣ አንድ ሀገር ልጅ ነን ብለሻል። ሰፈሩን ቤቱን ምናምን የሚታቂ ከሆነ አትታይ። ፖሊስ ሊከሽ አስይዥ። ብርሽ ግማሹን ቢሆን መመለስ አለበት። አራት ነጥብ። ብርሽ እንዲመለስ አንቺ ጠንካራ ሆነሽ ነገሮችን እንትን አድርጊ። ሰዎችን ለቤተሰቦችሽ የሚያውቁ ከሆነ በሰው እንትን አድርጊ። ሰፈር ደውለሽ ነግረሽ እንዲያዝ አድርጊ። ይሄ ልጅ የሀያት ወንድም፣ እኔም አግዝሻለሁ። ኢትዮጵያ ስላለውኝ ንገረኝ።
ሄጄ ነው የሚያስይዘው። እውነት በስደት የለፋሽውን ልፋትሽ ላብሽ ተበልቶ እኔ ዝም አልልም። የቻልኩትን አደርግሻለሁ። እና ይሄን ቪዲዮ share share አድርጉ ለሱማያ ለሀያት ተብዬዋ። ካሁን በኋላ ጓደኛ አይደለሽም አንቺማ።
እሺ ተመልሻለሁ። እንግዲህ የሀያትን ቪዲዮ እንዳያችሁት ነው። ይሄ ከሴት ልጅ የሚጠበቅ ነገር አይደለም። ሀያት እንደምትለው እንግዲህ እየሰማችሁ ነው። እና እኔ ምን ላድርግሽ እያለቻት ነው ያለው። መጀመሪያ እሷ አይደለች እንዲያገናኘቻት ወንድሟ አይደል እንዴ? ስለዚህ ወንድሟን መቆጣት አትችልም እንዴ? ወይ ማስታረቅ ወይም ደግሞ ሴት ልጅ ናትና ተቆርቁራ ለሱመያ ብሯን የሚመለስበትን መንገድ ማፈላለግ የእሷ ግዴታና የእሷ ኃላፊነት ነው። ምክንያቱም እሷ ናት ያገናኘቻት። ሲቀጥል ደግሞ እሷም ሴት ልጅ ናት። ነገ ጠዋት ምን እንደሚገጥማት አታውቅም። ግን እሷ የራስሽ ጉዳይ ነው፣ ቤተሰቦቼን አታንሺ፣ ወንድሜን አታንሺ ምናምን እንዴ! ይህ ከእሷ አይጠበቅም። እውነት በጣም ነው የሚያስጠላው እንደዚህ አይነት ቃላት እንዴ! ምን ሆነሽ ነው ሀያት? ግን አንቺ ሴት ልጅ አይደለሽ? ነገ ጠዋት ሴት ልጅ አትወልጂም? ይሄ እኮ ያጋጥማል። አዎ ወንድምሽ ነው። ግን ወንድምሽን መክረሽ ወይም ትዳራቸውን መቀጠል ካልሆነ ደግሞ ያንን የለፋችበትን ብር ማስመለስ ሲገባሽ ለምንድን ነው እንደዚህ አይነት ቃላት እንትን የምትናገሪው? አይታወቅም እኮ የፍቅር ጉዳይ ነውና እነዚህ ልጆች እኮ ነገ ጧት ራሱ ሊገናኙ ይችላሉ። ግን የአንቺ ይሄ እላፊ ቃላት በእነሱ መካከል ገብተሽ መናገር ከአንቺ ይጠበቃል ብዬ እኔ አላስብም፣ እንደ ራሴ ማለት ነው። Comment ም ላይ አይቼሻለሁኝ፣ ጽፈሽላት አይቻለሁ። Comment ም ቪዲዮም ሰርተሽ ይሄው እዚህም አስገብቼዋለሁ ቆርጬ። ስለዚህ እንደዚህ አይነት ቃላት እኔ ከአንቺ አልጠበቅኩም። አሁንም ወደፊትም ቢሆን አንቺ ጋ ነው ዋናው ነገር፣ ዋናው ጉዳይ አንቺ ጋ ነው። ብሯን አስመልሽላት፣ አስማሚያቸው ከቻልሽ ወንድምሽ ነው፣ እሷ እህትሽ ነች። ከማግባት አይዘልም። ችግራቸውን ሰምተሽ ለመፍታት ለማስታረቅ ሞክሪ። ካልቻልሽ ደግሞ እንኳንስ 4 ዓመት ቀርቶ እኔ እንጃ የአንድ ወር ብር ራሱ በጣም ነው የሚከብደው። ደግሞ ታውቂዋለሽ እንግዲህ የመዳምን ቤት ስራ ታውቂያለሽ። ስንት ስቃይ ያሳልፈሽ ስንት ፈተናሽን አይተሽ እንደምታገኘው ራስሽ ታውቂዋለሽ። ስለዚህ ያንን ሁሉ እያወቅሽ እዚህ ጋር ወጥተሽ እንደዚህ ነብለሽ መንጣጣት ምን አስፈለገ እንዴ? አንቺ ምን ዋስትና አለሽ ይሄ ነገር ነገ ጠዋት እንደማይገጥምሽ? አንቺ ለባልሽ አትሰጭም ብር? ህይወትሽ ነው እንኳን አይደለም ብርሽን ራስሽን ሰጥተሻል አይደል እንዴ? ስለዚህ ይህች ልጅ ደግሞ በአንቺ ነው ያገኘችው። አንቺ መያዣ አለች አለሻት። ሲቀጥል ታፈቅረዋለች። ከፍቅር በላይ ምንም ነገር የለም። ሰጠችው። ይሄን እሰራልሻለሁ፣ ይሄን አድርግልሻለሁ፣ ይሄን አድርግልሻለሁ ሲላት አመነችው። ፍቅር ነውና ይሄ ነገር ይመጣል ብላ አላሰበችም። ላከችለት፣ ተጠቀመ። ስለዚህ የሰራው ነገርም ካለ ያካፍላት፣ ብሯም ተቀምጦ ከሆነ ደግሞ አሰጫት። እንዴ ምን ሆነሽ ነው? እውነት እንዴት ሚዲያ ላይ ወጥተሽ እኔ እንደዛ እስቲ እኔ እንጃ በእሷ ቦታ አሁን እኔ ሳስበው እኔ በጣም ከፋኝ። ምክንያቱም ሴት ልጅ ነኝ። ነገ ጠዋት ምን እንደሚደርስብን አናውቅም። አንቺም ብትሆኔ ተረጋግተሽ ቆም ብለሽ ማሰብ አለብሽ። የወንድምሽ ስም በሚዲያ ወጥቶ እንዳይጠፋ ከፈለግሽ አሰጫት፣ ወይ አስማሚያቸው ወይ ብሯን አስመልሽላት። እሷ እኮ ሌላ አትፈልግም። ወይ ፍቅሯን ነው ወይ ብሯን ነው። ሌላ ትፈልጋለች እንዴ? ምንም አትፈልግም። ብሬን ነው እያለች ያለችው። ፍቅሬ ቀርቷል በከንቱ። ስለዚህ ብሬን ታስመልስልኝ፣ ወንድሟ ነው፣ እሷ ናት ያገናኘችኝ እያለች በፍቅር በአምሮ ቃል እያማለደች ነው። በውስጥ ጠይቃሽ እምቢ ስትያት ነው በሚዲያ ያወጣች። ስለዚህ አሁንም የሚዲያውን ራሱ አቁማችሁ በውስጥ መስማማት ስትችሉ፣ አንቺ ግን እየመለስሽላት ያለሽው በሚዲያ ነው። ይሄ ደግሞ እኔ አግባብ አለው ብዬ አላስብም። ስለዚህ አሁንም ቆም ብለሽ ልታስቢበት ይገባል። የወንድምሽ ስም እንዳይጠፋ ከፈለግሽ አንድ አስማሚያቸው፣ አንድ ገንዘቧን አሰሚያት፣ አሰጫት። አለበለዚያ ግን ይሄ ነገ ጠዋት በአንቺም ላይ እንደሚፈጠር እወቂ። እሷም ይሄ ነገር ይፈጠራል ብላ መጀመሪያ ላይ አላሰበችው። ፍቅር ውስጥ ነበረች፣ ሌላ ዓለም ውስጥ ነበረች። ይህን ብር ስትልክለት ማለት ነው እንጂ ማንም ሰው አውቆ ብሩን እንዲበላ አስቦና አውቆ ብሩን እንካ ብሎ አይሰጥም።
ግን እንደዚህ ሳታስቢው ድንገት ይፈጠራል እንደዚህ አይነት ነገሮች ማለት ነው። ስለዚህ ውድ እህቴ ሀያት አሁንም እንለምንሻለን፣ ወይ ብሯን አሰጫት ወይም አስታርቂያችሁ። ወንድምሽም ወንድምሽ ነው፣ ሱመያም ደግሞ እህትሽ ነች። መጀመሪያም የምታውቂያት ጓደኛሽ ነች፣ አሁንም የወንድምሽ ሚስት ነች። ስለዚህ ማስማማት ትችያለሽ፣ አስማሚያቸው። አለበለዚያ ደግሞ እምቢ ካልሽ እና ከአቅምሽ በላይ ከሆኑ ደግሞ ገንዘቧን አስመልሽላት እንጂ በሚዲያ እየወጣሽ እንደዚህ እየተንጣጣሽ የልጅቷን ቅስም መስበር የለብሽም። አንቺም ሴት ልጅ ነሽ፣ ነገ ጧት ደግሞ ሴት ትወልጃለሽ። ፍቅር ነው፣ ምን ታድርግ እንዴ? አፍቅረሽ አታውቂም እንዴ አንቺ? ፍቅር እኮ በጣም ከባድ ነው። እና እኔ እንግዲህ ዛሬ የመጣሁበት ይህንን ይመስላል። ብሯን አስመልሽላት እባክሽን። ነገ ጧት ባንቺ ላይ ምን እንደሚደርስ አታውቂም። በስደት ስንት መከራዋን አይታ የለፋችበትን ብሯን አስመልሽላት ከቻልሽ፣ ካልቻልሽ ደግሞ ፍቅሯ ይበልጥባታል፣ ደግሞ አስማሚያቸው፣ አለዛ ደግሞ ገንዘቧን አስመልሽላት። ግን በሚዲያ እየወጣሽ ያልሆነ ያልሆነ ቃላት አትናገሪያት ወይዘሮ ሀያት እልሻለሁኝ። እኔ በእርግጥ ተከታይሽ አይደለሁም፣ ብዙ ጊዜ አላይሽም። እንደውም ስምሽን እከታተልሻለሁ፣ ግን ስምሽን አላውቅም። ግን እንደዚህ አይነት ቃላት ስትናገሪ share ሲያደርጉት ምናምን ሳይ እንደ ይቺ ልጅ ምን አይነት ናት? ሴት አይደለችም እንዴ? እንዴት በሴት እህቷ ላይ እንደዚህ አይነት ቃላት ትናገራለች? ምንስ ወንድሟ ቢሆን እንዴት እንደዚህ አይነት ቃላት ትናገራለች ብዬ በጣም ራሴን ታዘብኩት ማለት ነው። እናም አግባብ አይደለም ብዬ ነው የማስበው እንደ ራሴ። Comment ኦች ደግሞ እባካችሁ ተረጋጉ። እኛ በማናውቀው ነገር ገብተን የሰውን ቅስም ባንሰብር ጥሩ ነው ብዬ አስባለሁ። እኔም መጀመሪያ ቀን እንደናንተው ነበርኩ፣ ግን ስጠይቅና ሌሎችንም በዙሪያው ያሉ ሰዎችን ስል አይ ትክክለኛ ነው፣ እንደዚህ እንደዚህ ነበር፣ በእንደዚህ እንደዚህ ነበር ስል በጣም ነው ያዘንኩት። ስለዚህ እባካችሁ ተረጋጉ፣ አትስደቧት። ተቻላችሁ አግዟት፣ እንዴት እንደሚመለስ በሀሳብም እኮ ማገዝ እኮ ጥሩ ነው። የሰው ልጅ እንደዚህ ሲከፋው ሲደናገረው ብዙ ነገር አለ፣ እንኳንስ በስደት ላይ። ስለዚህ ከጎኗ ሁናችሁ አብሽር ይበሏት፣ ካልቻላችሁ ደግሞ ዝም በሉ። እናም ውድና የተከበራችሁ እህቶቼ ደግሞ ሌሎች ደግሞ ይሄ አጋጣሚ የሱመያ አንዴ ተፈጥሯል። አላህ ብሯን ያስመልስላት፣ አለበለዚያም ደግሞ ጥንካሬውን ይስጣት። ግን ለሌሎች እህቶች ደግሞ ይሄ መማሪያ ይሆናል። እንደዚህ አወቅ ነው ፍቅር ነው ብለን የላክነው ገንዘብ በኋላ ራሳችንን ይጎዳናል፣ መስዋዕትነት ያስከፍለናል። እያያችሁት ነው። ይኸው መጀመሪያ ላይ ወድሻለሁ፣ አፈቅርሻለሁ አላት። ቃላቱን እየደረደረ ሲቀጥል ደግሞ እጎኗ እህቱ አለች። እህቱ ካለች ምንም ነገር አይደርስብኝም ብላ አመነቻቸው። ግን ብሯን ከወሰደ በኋላ ወደ ሀገር መግቢያዋ ላይ አላውቅልሽም የሚሰውን ብር ነው አላት። ስለዚህ ከእሷ ትምህርት ውሰዱ። እየሰጣችሁ ላኪልኝ ባለ ቁጥር በየወሩ እየሰጣችሁ በኋላ አታለቃቅሱ፣ ቤተሰብንም አታስወቅሱ። መጀመሪያ ለራሳችሁ ሁኑ። ፍቅር አዎ ከባድ ነው። እንኳንስ አይደለም ብርን ራሳችንን ነው የምንሰዋው። ነገር ግን ደግሞ አንዳንድ ጊዜ ደግሞ ቆም ብለን ማሰብም ግዴታ ነውና እባካችሁ ውድ እህቶቼ ራሳችሁን ጠብቁ። የሰው ልጅ አሁን ላይ ሰውን ሳይሆን ገንዘብን ነው የሚያፈቅረው። በጣም አስቸጋሪ ጊዜ ላይ ነው ያለነው። በጣም የሚያስጠላ ማለት ነው። እያፈቀሩ ያሉት በተለይ ከሴቶችም አሉ። እነዛ እንዳለ ደግሞ ከወንዶች ብቻ እንዳለ ደግሞ ከሴቶችም አሉ። ሴቶችም አለን ብርን የምናፈቅር። ብቻ በጣም ከባድ ጊዜ ላይ ነን። ስለዚህ ለሁላችንም አላህ ማስተዋልን ያድለን፣ አላህ ልቦናን ይስጠን። በጣም ከባድ ጊዜ ላይ ነው ያለነው። ውድ እህቶቼ ከዚህ ትምህርት መውሰድ እንችላለን እኛ ማለት ነው። ለእሷም ደግሞ ከባጠገቧ እንቁምላት። በ comment ያልሆነ ቃላት አትናገሩ። ሌላም ቤት ሌላም ቦታ ቢሆን እንደዚህ አይነት ነገሮች ሲመጡ ከቻልን እንርዳቸው፣ ካልቻልን ደግሞ በቃ አለመጻፍም እኮ አንድ ነገር ነው። መጥፎ comment ከመጻፍ እኮ መቆጠብ ራሱ አንድ ነገር ነው እንጂ የሰው ልጅ እንደዚህ ከፍ ዝቅ ስላደረጋችሁ ስለሰደባችሁት ለምን መጀመሪያ ሰጠች ያንን እሷ ሳታስብ እኮ ቀርታ አይደለም። ግን ይሄ ይመጣል ብላ አላሰበችው። ፍቅር ነው፣ ፍቅር አያል ነው። ከምንም በላይ ከባድ ነው ፍቅር። እንኳንስ ብሯን እራሷን አሳልፋ ልትሰጠው የተዘጋጀችው ስለሆነ ላከችለት። ይህን ስራ ይህን አድርግ እያለች ለህይወቷ ነገ ጧት ስትሄድ ልትቀመጥበት ዘና ፈታ ብላ ልትኖርበት ስላሰበች ይህን አድርግ፣ ቤት ስራ፣ ይህን ስራ፣ ይህን ስራ እያለች እንደማናቸውም ላከችለት። በቃ የተለየ ነገር የለውም። ይሄ ደግሞ ሁላችንም የምናደርገው ነው።
እሷ ላይ ብቻ ልዩ ነገር አድርጋችሁ አታስቡት። ምንም የሚለይ ነገር የለውም። ለምንድን ነው እንደዚህ አንዳንድ ሰዎች እንትን ብለው ሲመጡ ቅስማቸውን የብስ የምንሰብረው ለምንድን ነው እንዴ? እውነት በጣም comment በጣም ነው እኔ የሚገርመኝ የሚጻፍ comment። በቃ አውቀሽ ሰተሽ፣ አውቀሽ እንደዚህ ብለሽ መጀመሪያ ሰተሽው ምናምን፣ ሆን ብላ አስባ መቼም ብሬን በልተህ ክዳኝ ብላ አልሰጠችውም። እንደዛ ብላ የምትሰጠው አይመስለኝም። ስለዚህ ብናስተውል ጥሩ ነው ብዬ እንግዲህ እንደኔ እንደራሴ እላለሁኝ። እባካችሁ መጥፎ comment ከመጻፍ ተቆጠቡ። ሱመያ ደግሞ እንግዲህ ብርታቱን ጥንካሬውን ይስጥሽ። አንቺም ደግሞ ጠንካራ ሁኒ። ጠፍቷል፣ ብርሽ ጠፍቷል። መጀመሪያ አይደለም ብርሽ ፍቅርሽ ሄዷል አይደል እንዴ? ዋናው ነገር ለሰው ልጅ ፍቅር ነው። ፍቅርሽ ሄዷል አይደለም ብርሽ፣ ሰርተሽ ታገኘዋለሽ። አንቺ ጠንካራ ከሆንሽ ማስመለስ ከቻልሽ የሚመለስበትን መንገድ ፈልጊ። እንዴት ነው የምታስመልሺው? አንቺ መጀመሪያ ለራስሽ ጠንካራ ሆነሽ ራስሽ ቁመሽ ነው እንጂ እያለቀሽ ሌላ ቦታ ሌላ ስሜት ውስጥ ገብተሽ ምናምን አይደለም። ራስሽን ዝግጁ አድርገሽ ራስሽ ጠንካራ ሆነሽ እንትን ትያለሽ፣ ማስመለስ ትችያለሽ እንጂ ለሱ ደስ ይበል እያለቀሽ ምናምን አይደለም። በቃ ቆፍጠን በይ፣ ቆፍጠን ብለሽ ብርሽ የሚመለስበትን መንገድ ፈልጊ። በእርግጥ እኔ መጀመሪያ ላይ ተችቼሽ ነበር፣ ይቅር በይኝ። ምክንያቱም አላወኩም፣ እንደዚህ እውነት ይሆናል ብዬ በፍጹም አልጠበኩም ነበር። ያው አሁን ጊዜ ላይ ብዙ prank ኦች ስለበዙ እንደዛ ነው ያሰብኩት፣ ለዛ ነው። እናም አብሽር እህቴ፣ ሁሉም ነገር ለበጎ ነው። ዱንያ ደግሞ ፈታኝ ነች። በተለይ በእኛ ጊዜ እንደዚህ አይነት ነገሮች እየተፈጠሩ ነው። እናም እንግዲህ ዛሬ የመጣሁበት ይህን ይመስላል። ውድና የተከበራችሁ እህቶቼ እናንተም አስተያየታችሁን ከታች እንግዲህ ቁጭ ቁጭ አድርጉላት። እኔ እንግዲህ የተሰማኝን በሀያት ላይ ነው የመጣሁት። እናም ሀያት ይችኛዋ ልጅ አሁን የሰራችሁን እንግዲህ እዛው አይታችሁታል አብራችሁ። የዚችኛዋ በጣም ትክክለኛ ነው፣ እውነቷ ነው። ፍቅር ነው። ፍቅር ብዙ ነገር ያደርጋል፣ ራሳችሁን ያስጥላችኋል ብዙ ነገር። እንዴ እናንተ ቆይ ገንዘብን ነው እንደምታስቀድሙት? ቆይ ከገንዘብ ለተፍቅር። ስለዚህ ለፍቅር ስትል አይደለም ገንዘቧ ሌላ ነገር ትሆናለች። ምን ይሄ የሚደንቅ ነገር እኮ አይደለም። እንዴት ብርሽን ትሰጫለሽ? እንዴት አምነሽ ምናምን ልቧን ስታው የለም እንደ አይደለም ፍቅር። ኧረ ሼ ነው፣ ኧረ ሼ ነው እውነት። እኔ ብቻ እኔ እንጃ፣ እኔ እንደዛ አይነት ነገር አይመቸኝም። ምክንያቱም አንዳንድ ጊዜ ምን ይባላል መጽሐፍ ላይ ራሱ ፍቅርን እንጂ ሰውን አታፍቅሩ ይባላል። ስለዚህ ፍቅር እስከሆነ ድረስ ምንም ምንም ትሆኛለሽ። ገንዘብ ለጠፊ ነው ለሚ ነው፣ ታገኘዋለሽ፣ ታጫዋለሽ፣ ምንም አይደለም። ስለዚህ ገንዘብን አታስቀድሙ። እንዴት ገንዘብሽን የምትሉ ሰዎች እኔ ጠነታችሁ ያሳስበኛል። ምክንያቱም ፍቅር ነው። በቃ አፈቀረችው፣ ትወደዋለች፣ ህይወቴ ብላ አሰበችው። ነገ ጠዋት ህይወቴ ነው፣ ነገ ስሄድ የምኖረው ከሱ ጋር ነው፣ የልጆች አባት ነው ብላ አሰበች፣ ላከችለት። ምን ይገርማል እንዴ? ካልቻላችሁ ደግሞ ዝም በሉ እንጂ አትተቹ። እኔ መተቸት ያስፈልጋል ብዬ እንትን አልልም። እናም እንግዲህ ይበቃኛል። ለማናቸውም ይሄን ይመስላል። እውነት በጣም እንጃ በጣም ያሳዝናል። ብቻ 4 ዓመት ሰው ለፍቶ 4 ዓመት ሰርቶ እስኪ ያስቡት ቁጭ ብላችሁ ማለት ነው። በጣም ከባድ ነው እና ሱመያዬ በቃ አብሽርልኝ። ለማናቸውም መጀመሪያ ለተናገርኩት ቃላት በጣም sorry ብያለሁኝ። እና ውድና የተከበራችሁ እህቶቼ አትስደቧት፣ አትተቿት። ከቻላችሁ ከጎኗ ሁኑላት፣ ካልቻላችሁ ደግሞ ተዋት። በቃ አትርዷትም፣ አትረዷትም፣ መጥፎ comment ም አትጻፉላት። ምክንያቱም ቅስምን የሚሰብር በዚህኛው ቅስሟ የተሰበረው አንሷት ደግሞ እናንተ ሁለተኛ ቅስሟን አትስበሩ፣ ተዋት። በቃ አላህ አላት። ይህንን ነው እንግዲህ ለሀያት እንድደርሳት share አድርጉልኝ። አሁንም በድጋሚ እባክሽ ያንቺ ነው ይሄ ጨዋታ ያንቺ ነው። ስለዚህ ማስታረቅም ትችያለሽ፣ ብሯን ማስመለስ ትችያለሽ። በቃ አስመልሽላት፣ ወይ አስታርቂያት ወይ ብሯን አስመልሽላት። እንዴ ምን ነው አንቺ ሴት ልጅ አይደለሽ እንዴ? ይሄን ያክል እውነት እኔ እንጃ፣ እኔ ብቻ አላውቅም። እኔ በጣም ይከብዳል።
አንቺ እያወቅሽ ለወንድሜ ትሆኚዋለሽ ብለሽ አስጠግተሽ ድረሻ ስታበቂ አሁን እና ታዲያ እኔ ምን ላድርግሽ፣ ወንድሜ በበላሽ እኔ ምን ላድርግሽ፣ ስሜን አታንሺ ምናምን፣ ኧረ ሼ ነው አይባልም። እውነት እንዴ መጀመሪያ እኮ ከአንቺ ጋር ነው የተገናኘችው። አንቺን ነው የምታውቀው። አንቺ ነሽ እኮ ለወንድሜ ትሆኛለሽ ጓደኛዬ ነሽ ብለሽ መርጠሽለት የዳርሽው አንቺ ነሽ። ስለዚህ አንቺ ብሯን ማስመለስ ትችያለሽ። አለዛ ደግሞ ችግራቸውን የወንድምሽንም የእሷንም ችግራቸውን ሰምተሽ መሀል ገብተሽ ማስታረቅም ትችያለሽ። ወንድምሽም ደግሞ ከሌላ ሚስት ማግባትም አይዘልም። ስለዚህ ብታስማሚያቸው ምን ችግር አለው? ሌላ ትርፍ ቃላት ከምትናገሪ። እና ውድና የተከበራችሁ የሀገሬ ልጆች ከእንደዚህ አይነት አስመሳይ ሰው አላህ ይጠብቀን። አለሁሽ አለሁሽ ብላ አስገብታ እንደገና እንደዚህ አይነት ቃላት በጣም ይከብዳል። እናም እንግዲህ ይበቃኛል። ለማናቸውም ዛሬ የመጣሁበት ይህን ይመስላል። ሁላችንንም አላህ ይጠብቀን። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እወዳችኋለሁ፣ አክብራችኋለሁኝ። ሀገራችንን አላህ ይጠብቅልን። በጣም የሚያስጠላው ነገር የሀገራችን ሰላም መንሳት ነው። ወይ ሀገር ሰላም የለ፣ ወይ ወንዶች ሰላም የላችሁ። ሰላም ይንሳችሁና ወደዛ መቃጠል ያቃጥላችሁና ፍልፍል ነበር ማጠን። እውነት የአሁን ወንዶችን ከኔ ባል ውጭ ማለት ነው ሚጥሚጣ ነበር ማጠን፣ ሚጥሚጣ ማለት ነው። እና እንግዲህ ሴቶች ልብ ግዙ። ለማናቸውም እሷን ከመተቸት ይልቅ ለራሳችሁም ልብ ግዙ። ከእሷ ትምህርት ውሰዱ። እሷም ይሄ ይመጣል ብላ አልነበረም፣ እንደ አጋጣሚ ነው የተፈጠረው። ስለዚህ እናንተም ከእሷ ልትማሩ ይገባል እንጂ እሷን መተቸቱ ቁም ነገር የለውም እያልኩኝ እዚህ ጋር የምለያችሁ ይሆናል። እወዳችኋለሁ፣ አከብራችኋለሁ። Like፣ share ማድረግ እንዳትረሱ። ባላህ ፈቃድ ቻናል ጥሩ ጥሩ ነገሮች የሚቀርብበት ይሆናል። ባላህ ፍቃድ ዛሬ ባይሆን ነገ ይሳካል ኢንሻአላህ። እንግዲህ ከጎን የሆናችሁ ደግሞ አብሽሪ በርቺ ያላችሁ ለምታበራቱኝ እህቶቼ በጣም ነው የማመሰግነው። እወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።